ኢትዮጵያ ያለችበትን ወቅታዊ ሁኔታና ሀገራዊ የሪፎርም ስራዎች ታሳቢ በማድረግ ተቋማዊ ማሻሻያ ለውጥ ላይና ሌሎች የዲፕሎማሲ ስራዎች ላይ የተሻለ ስራ ለመስራት ይረዳ ዘንድ የውጭ ጉዳይ ሚኒስቴር ለዲፕሎማቶቹ በአፍሪካ አመራር የልዕቀት ማዕከል ውስጥ ስልጠና እየሰጠ ነው። የስልጠና መድረኩን በይፋ የከፈቱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ውጭ ጉዳይ ሚኒስቴር ላለፉት 6 ወራት ተቋማዊ ለውጥ ማሻሻያ ማድረጉን አስታውቀዋል።
ውጭ ጉዳይ ሚኒስቴር ባለፉት ጊዜያት በተቋሙ የተካሄዱ ሪፎርሞችን መነሻ በማድረግ ላለፉት 6 ወራት ይህንኑ ተቋማዊ የአሰራር ስርዓቶች ማሻሻያ የራሱ የሆነ ኮሚቴ በማደራጀትና ባለቤት በመስጠት በከፍተኛ አመራሩ የቅርብ ድጋፍና ክትትል ተቋማዊ ለውጡ ጥናት ከሞላ ጎደል ተገባዶ ወደ ሙሉ ትግበራ ለመግባት በዝግጅት ላይ እንገኛለን።
የኢትዮጵያን ብሔራዊ ጥቅም ለማስጠበቅም ወቅቱ የሚጠይቀውን የዲጂታል ዲፕሎማሲ እንደ ሀገር ማጠናከር አስፈላጊ ነው ብለዋል።
ከተለምዳዊ የዲፕሎማሲ አሰራር ጎን ለጎን የዘመኑ ቴክኖሎጂ ያፈራቸውን ውጤቶች በመጠቀም የዲፕሎማሲ ግንኙነቶችን ማካሄድና የዲጂታል ዲፕሎማሲን በከፍተኛ ሁኔታ ጥቅም ላይ መዋል ዘመኑ የሚጠይቀው ስርዓት ሆኗል። ከእነዚህ አዳዲስ እውነታዎች ጋር በመላመድና አሰራርን በማሻሻል ዲፕሎማሲያችን የሀገራችንን ብሔራዊ ጥቅሞች ሊያስጠብቅ እንዲችል ማድረግ ይገባል።
ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አክለውም በወረሃ መስከረም መጨረሻ የሚመሰረተው መንግስት የኢትዮጵያንና ሕዝቦቿን ብሔራዊ ጥቅም ለማስጠበቅ ተቋማዊ መሻሻል ላይ ትኩረት ያደርጋል ነው ያሉት።
በዚህ ወር መጨረሻ ላይ የሚመሰረተው መንግስታችን ለውጡን በላቅና በተሟላ ሁኔታ ይዞ የህዝብ እርካታን እውን የሚያደርግ፣ ሀገርን ወደፊት የሚያራምድና ከፍታችንን እውን የሚያደርግ ጥረትና ስራ ይጠይቀናል። ለዚህም አሰራሮቻችን፣ ተቋሞቻችን በሁሉም መልክ ለዚህ የሚበቁና የሚመጥኑ ሊሆኑ ይገባል። ይህን መነሻ ማድረግ አገራዊ የተቋማዊ ለውጥ እንቅስቃሴ፣ አገራዊ የመዋቅር ማሻሻያ እንቅስቃሴና ዝርዝር የአሰራር ስርዓት እንቅስቃሴዎች እየተደረጉ ነው።
ስልጠናውን አጠናቀው የሚወጡት ዲፕሎማቶችም ወቅቱ በሚጠይቀው ቴክኖሎጂ በመታገዝ የሀገራቸውን ጥቅም ለማስጠበቅ በተመደቡት የዓለም ሀገራት ሊሰሩ እንደሚገባ ተመላክቷል።